ብዙዎቻችን ይህንን የህይወት ምስጢር መረዳት ባለመቻል ውሏችን፣ ሰዓት አጠቃቀማችን፣ ማህበራዊ ግንኙነታችን፣ ጤናችንና ሁለንተናችን የተበላሸና የተስተካከለ እንዳይሆን እንገደዳለን። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ አብርሽ ነኝ። ዛሬም እንደተለመደው የተለየና እናንተን በብዙ ያስተምራል ብዬ ያሰብኩትን ሀሳብና ህይወት ቀያሪ ቁም ነገርን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። በህይወታችን ልንመልሳቸው የሚገቡ እነዚህ አራት ጥያቄዎች ናቸው። የመጀመሪያው ያንተ የህይወት ችግኝ ምንድን ነው? ስብዕናህን እየገነባህ፣ እውቀትህን እየገነባህ ወይንስ ደግሞ ሙያ እየለመድክ ነው? ከሰዎች ጋር ያለህን ግንኙነት እያጠነከርህ ነው? ከሱስ ለመላቀቅ እየተፍጨረጨርክ ነው? ልጆች እያሳደግህ ነው? ወይንም ቢዝነስ እያሳደግህ ነው? ወይንስ ሌላ? ምን ችግኝ በህይወትህ እያሳደግህ ነው ወይንስ ከእነዚህ አሁን ከዘረዘርኳቸው በተቃራኒ ነህ? ዘወትር pool እየተጫወትክ፣ ዘወትር ጆተኒ እየተጫወትክ፣ DSTV ኳስ እየተመለከትህ፣ በሱስ ውስጥ አልኮል መጠጥ ውስጥ ተዘፍቀህ እየዋልክ እያደርክ ነው ወይንስ የሌሎችን ሀብት ለመበዝበር እየዳከርክ ነው? ዘወትር የምታሳድገው የህይወት ችግኝ ምንድን ነው? ነገህን ሊያስተካክል ወይንስ ደግሞ ነገህን ሊያጨልም? ቤተሰቦችህን ነገ ልትረዳበት የምትችለውን አቅም እየገነባህ ነው ወይንስ ደግሞ ለቤተሰቦችህ ሸክም የምትሆንበትን ሁኔታዎች እያመቻቸህ ነው? ምን አይነት ችግኝ በህይወትህ እያሳደግህ ነው? በተመሳሳይ የነገውን ታሪክህን በመልካም እየጻፍህ ነው ወይንስ ደግሞ የነገውን ታሪክህን በመጥፎ ነገር እየጻፍህ ነው? ሌሎችን መርዳት የምትችልበትን አቅም እያሳደግህ ነው ወይንስ ለሌሎች ዕዳ የምትሆንበትን፣ ለሌሎች ምሬት ሸክም የምትሆንበትን situation እያመቻቸህ ነው? የህይወት ችግኝህ ምንድን ነው? ምን የህይወት ችግኝ እያሳደግህ ነው? ራሳችንን ልንጠይቅ ያስፈልጋል። ቀን በቀን ምን እያሳደግን እንደሆነ፣ ቀን በቀን ምን ላይ እየዋለን እንደሆነ፣ ቀን ተቀን ራሳችን ላይ ምን grow እያደረግን እንደሆነ ልንረዳና በትክክል ልንመለከተው ያስፈልጋል። በዚህ ጉዳይ careless መሆን የለብንም። ምክንያቱም ነጋችን የዛሬያችን ውጤት ነውና ዛሬ የምንውለው ነገም ይደገማል፣ ከነገ ወዲያም ይደገማል። የነዚህ የቀን ተቀን ውሏችን ተደምሮ ነው የነጋችንን ማንነት decide የሚያደርግልን። So ነጋችንን decide የሚያደርገው አሁናችን ነውና አሁናችን ላይ የምንንከባከበው እያሳደግነው ያለነው የህይወት ችግኝ ምንድን ነው? ወደ ሁለተኛው አለፍኩ። የምታሳድገው የህይወት ችግኝ ፍሬው ምንድን ነው? ቅድም እንዳልኳችሁ ማወቅና መረዳት የሚገባን ውሏችንን መዋላችንን ወይንም አንድ ተግባር መተግባራችንን ሳይሆን ፍሬው ምን እንደሆነ በትክክል ልናውቀው ይገባል። ክለብ መዝናናት የምናበዛ ከሆነ for what፣ ለምንድን ነው ክለብ ላይ መዝናናት የማበዛው? የነገ ፍሬው ምንድን ነው? ይህ የዛሬው ውሎ የነገ ፍሬው ምንድን ነው? So የምናሳድገው የህይወት ችግኝ ምንድን ነው? ኢኮኖሚን ማሻሻል፣ የተስተካከለ ቤተሰብ መገንባት፣ የተስተካከለ ጤናን መላበስ፣ ማህበራዊ ግንኙነታችንን ማጠንከር፣ ጤናችንን መላበስ፣ አስተሳሰባችንን መልካም ማድረግ ወይንስ ሌላ? ምንድን ነው እያሳደግነው ያለነው የህይወት ችግኝ ሊያፈራልን የሚችለው ፍሬ ወይንስ በተቃራኒው ነው የሚያፈራው? ጤናን ማጣት፣ በኢኮኖሚ እንዳናድግ ወይንም የበታች እንድንሆን የሚያደርግ ነው? የተረበሸ ቤተሰብ የሚገነባ፣ ቤተሰብ የሚያፈርስ፣ ጤናን የሚያሳጣ፣ ማህበራዊ ግንኙነትን የሚበጠብጥ ወይንም ከሰዎች የሚያገል፣ ከሰዎች የሚያርቅ፣ አስተሳሰብን bad የሚያደርግ ወይንም መጥፎ አስተሳሰብን እንድንላበስ የሚያደርግ ነው? እያሳደግነው ያለነው የህይወት ችግኝ ፍሬው ምንድን ነው? በትክክል ልንረዳውና ልንገነዘበው ያስፈልጋል። እያሳደግነው ያለውን የህይወት ችግኝ ፍሬ ባለማወቅ የዛሬ ውሏችንን መጥፎ ቦታ ላይ ስናደርገው እንስተዋላለን። ስለዚህ ቀድመን ምን ልናፈራበት እንችላለን? ዛሬ በዋልኩበት ውሎ ምንድን ነው የማፈራው ነገር? ዛሬ ከነከሌ ጋር ዋልሁ፣ ይህንን ስራ ስሰራ ዋልኩ፣ ዛሬ pool ቤት ስጫወት ዋልኩ፣ DSTV ዋልኩ። So ይሄ የህይወት ችግኜ ምንድን ነው የሚያፈራልኝ? ነገ ምን እንዲጠብቀኝ ነው የሚያደርገው? ስለዚህ ይህንን መረዳት አለብን። የምናሳልፈውን ሁሉ በ careless መመልከት የለብንም። ምክንያቱም ዛሬያችን ነው ነገ ፍሬ ሆኖ የሚመጣው። So ይህንን ከዚህ አንጻር ውሰዱት። የሶስተኛው የህይወት ጥያቄ የህይወትህ የችግኝ ፍሬ እነማን ይጠቅማል? ትልቁ ጥያቄ እዚህ ላይ ነው ብዙዎቻችን የምንሸወድበት። የሚጠቅመው ራስህን ብቻ ነው? ቤተሰቦችህንም፣ ጎረቤቶችህንም ነው? ሀገርክንም ነው? ወይንስ ማንንም አይጠቅምም? ያሳደግከው የህይወት ፍሬ የሚጠቅመው እነማን እንደሆነ በትክክል ልንረዳ ያስፈልጋል። ምክንያቱም አንዳንድ ጊዜ በህይወታችን የምንሰራው ቢዝነስ ሌሎችን በብዙ እየጎዳ፣ ሰብአዊ ክብራቸውን እየነካ፣ የእነሱን መብት እየነካ፣ እኛ ግን ብዙ ገንዘብ የምንሰበስብበት የህይወት ችግኝ መንከባከብ ላይ እንሳተፋለን። ስለዚህ እኔን ብቻ መጥቀም አለበት በሚል ራስ ወዳድነት ስሜት ሌሎችን በሚጎዳ መልኩ የምናሳድገው የህይወት ችግኝ ጠቃሚ አይደለም። ስለዚህ የህይወት ችግኛችን የሚያፈራው ፍሬ ሁሉን አቀፍ ሊሆን ይገባል። ሌሎችን ጎድተን እኛ የምንጠቀምበት ወይንም ደግሞ ሰብአዊ ክብሩን ነክተን ወይንም ገንዘቡን በዝብዘን እኛ የምንሻሻልበትን የምናድግበትን የህይወት ችግኝ መንከባከብ ያ ራሱ ወዳድነት ነው። So rational ልንሆን ያስፈልጋል። ሁሉን አቀፍ ሊሆን ይገባል። የምናሳድገው የህይወት ችግኝ ፍሬ ሁሉን አቀፍ ሊሆን ይገባል። ውጤቱ ማንንም ሊጎዳ የማይችል ግን ልንጠቀምበት የምንችል ሊሆን ይገባል። ቢቻል እኛንም ጠቅመን ሌሎች ወገኖቻችንን፣ ዘመዶቻችንን ሀገራችንን ልንጠቅምበት የምንችለው ቢዝነስ መስራት መቻል ያ እድለኝነት ነው፣ ጠንካራነት ነው። አራተኛና የመጨረሻው የህይወት ጥያቄ፣ የህይወትህ የችግኝ ፍሬ እስከ መቼ አፍርቶ ይቆያል? ወሳኝ ነገር ነው። ብዙዎቻችን ዛሬ የምንሰራው ቢዝነስ ዛሬን ብቻ በልቶ ለማደር፣ ለብሶ ለመዋል፣ ለዚህ ወር ብቻ አንቱታን ለማትረፍ፣ በሌሎች ለመደነቅ ወይንም ደግሞ አለቃችን እንዳይቆጣን ወይንም requirement ኡን ለማሟላት በዚህ መልኩ ነው የህይወታችንን ችግኝ እያፈራን ያለ ነው ወይንስ ዘላቂነት ሊያፈራ በሚችል መልኩ ነው ውሎና አዳራችን? በተለያዩ መስሪያ ቤቶች ተመልክታችሁ ከሆነ ብዙ ሰዎች ስራቸውን የሚሰሩት ወይንም ደግሞ ኃላፊነታቸውን የሚወጡት ልክ ከአለቃቸው ተጠያቂነት ለመዳን ወይንም የቀጠራቸው አካል እንዳይጠይቃቸው ያንን requirement ለማሟላት ነው። ነገር ግን ስራው መሰራት አለበት ብለው committed ሆነው የሚሰሩ really የህይወታቸው የችግኝ ፍሬ ዘላቂ ሆኖ ያፈራል ብለን መውሰድ እንችላለን። ነገር ግን እንደዚህ ከሆነ አለቃቸው የነቃባቸው ጊዜ ወይንም ደግሞ ሰዎች እንዲያደንቁኝ በሚል የተሰራ ስራ ደግሞ የተጋለጠ ጊዜ ሰዎች መልሰው የሚንቋቸው፣ ሰዎች መልሰው የሚሳለቁባቸው ይሆናሉ። ስለዚህ ፍሬው በቶሎ የሚበላሽ፣ በቶሎ የሚያልቅ ነው የሚሆነው ማለት ነው። ስለዚህ እየተንከባከብነው ያለው የህይወት ችግኝ ዘላቂነት ሊኖረው ይገባል። በስራ ቦታችን በሀቀኝነት ልንሰራ ያስፈልጋል። ከድብብቆሽ ነፃ የሆነ ወይንም ኃላፊያችን አየን አላየን ከሚል ስብዕና ወጥተን ስራችንን ብቻ መሰረት አድርገን ልንሰራ ያስፈልጋል። ራሳችን ለራሳችን ተጠያቂ ልንሆን ያስፈልጋል። ስብዕናችን የተስተካከለ ሊሆን ያስፈልጋል። ቀን በቀን ሰው አየኝ አላየኝ በሚል ራሳችን ልንሸውድ አይገባም። So እነዚህን አራት የህይወት ጥያቄዎች መመለስ ስንችል ህይወታችን የተስተካከለ ይሆናል። መጀመሪያው እያጸደቅነው ያለነው የህይወት ችግኝ፣ እየተንከባከብነው ያለነው የህይወት ችግኝ ምን እንደሆነ በትክክል ማወቅና እሱንም በትክክል የሚጠቅመን ችግኝ ማብቀል ስንችል፣ ሁለተኛው የምናሳድገውን የችግኝ ፍሬ በትክክል አውቀን ያንን መንከባከብ ስንችል፣ ዛሬ የተከልነው ችግኝ ነገ አፍርቶ የሚጠቅመን ፍሬ ነው የሚሆነው፣ እኛ የምንለወጥበት ፍሬ ነው የሚሆነው፣ ዘመዶቻችን፣ ወገኖቻችን፣ ሀገራችን የምትለወጥበት ፍሬ ነው የሚሆነው። ይህንን በትክክል ማወቅ። ሶስተኛ ሌሎችን ጎድቶ እኛን የሚጠቅም የምናፈራው ወይንስ ሌሎችንም የሚጠቅም እኛንም የሚጠቅም ነው? ይህንንም በትክክል መለየት። ምክንያቱም በራስ ወዳድነት ስሜት የምናጸድቀው ችግኝ ለእኛ ፍሬ እየሰጠ ለሌሎች እሾህ ሆኖ ሊወጋቸው አይገባም። አራተኛ የችግኛችንስ ፍሬ እስከ መቼ ነው አገልግሎት የሚሰጠው? ይህንን በትክክል ማወቅና መገንዘብ መረዳት ብልህነት ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች አብርሽ ነበርኩ። ሀሳቡን ከወደዳችሁት like እና share በማድረግ ለሌሎችም እንዲደርስ አድርጉ። ጥሩ ነው ወይንም ደግሞ ይህንን አሻሽል፣ ይህን ቀንስ፣ ይህን ጨምር የምትሉትን ማንኛውንም ሀሳብ በ comment box ላይ ጻፉልኝ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የማጋራበት ቻናል ነው። ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።